አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ውድና የተከበራችሁ ተመልካቾቼ፣ ዛሬ ደግሞ ቤት ለመግዛት ያሰባችሁ እንጨት ልጠይቅላችሁ ማለት ነው። ከቋሚ እስከ ወራጅ እስከ አግዳሚ እስከ ማገር ድረስ ልጠይቅላችሁ ነው ማለት ነው። ከዛው እንጨት ቦታ ነው ያለሁትኝ። እስኪ እንግዲህ እናንተ ደግሞ የምትፈልጉትን እያገሩ ግን ላይ ይችላል፣ ግን ቢሆንም እኔ ያለሁበትን ቦታ ያለውን የሚሸጥበትን ስለ እንጨት ዋጋ ነው የምነግራችሁ። እና ደግሞ comment ላይ ጻፉልኝ እነግራችኋለሁ። በስንት በስንት እያገሩ ሊለያይ ይችላል፣ ግን ቢሆንም አጣርቼ ደግሞ እነግራችኋለሁ። የቆርቆሮ፣ የቢስማር፣ ከዛ ደግሞ የጭድ፣ በቃ ሌላም ሌላም ማለት ነው። እሱ ቋሚ ስንት ነው? ቋሚ ነው አሁን የሚባል?
አዎ፣ ቋሚ ወራጅ ማገር ሆኖ 170 ብር።
170 ብር አንዷ እንጨት ማለት ነው።
አዎ።
ይሄ ቋሚ ነው ማለት ነው።
የግድግዳ ማገር 65 ብር።
ይሄ 170 ብር ነው ይሄ ማለት ነው። ቋሚ ነው። በጣም ቆንጆ እንጨት ነው ማለት ነው። ከዛ ደግሞ እንትን አለ ደግሞ ከዚህ
እና እሱ 65፣ አዎ፣
ይሄ ደግሞ 65። እቺ ምንድናት?
ማገር።
እቺ ማገር ናት። እንግዲህ ደግሞ ሀረጋችሁ አይቀር ደግሞ እርጠብ ያለውን መሆን አለበት እንደዚህ ለቢስማር እንዲይዝላችሁ። እቺ አሁን ቆንጆ ናት። 65 ነው ማለት ነው። እንግዲህ ማገር የማገር 65 ነው። የቋም ደግሞ 170።
ቋሚ ወራጅ እና ማገር ሆኖ የቄራ ማገር 170 ማለት ነው።
እና ደግሞ ሌላ ምንድነው ደግሞ ሌላ የሚያስፈልግ?
ገለባ።
ገለባም ያስፈልጋል። ሌላስ? ቋሚም ነግረኸኛል። የፍልጥ እንጨት ሳ ፍልጥ እንጨት እንኳን እዛ ላይ ነው።
ፍልጥ። ፍልጥ 63 እስከ 65 ነው ያለው።
አይደለ? ፍልጥ እንጨት ከ63
እስከ
እስከ 65 ማለት ነው። አይዋ፣ እዛ ደግሞ ያም አንድ ነው።
ያማ ያ እንትን ነው፣ ያ ለማገዶ ነው ወይም ለክርስቲ።
ያ ለምንድን ነው?
ያኛው ተይ ለቤት አይሆንም።
ለማገር ነገር እንግዲህ አይሆንም ማለት ነው። ከዛ ደግሞ ጭድና ገለባ ያው ለመምህር
ነው ገለባ ያው
ያው ገለባ
በአንድ ነው የሚጠራው።
እንግዲህ ካዛው ከቦታው ሁኜ ነው የማሳያችሁ። ጭድ ደግሞ ይኸውና ለመምረጊያ ያው በቦለኬት የምታረጉት ላይፈለግ ይችላል። ለቦለኬት እኮ እንጨት አይፈለግም አይደል?
ለቦለኬት ብዙም አይፈለግም፣ ግን ትንሽ ሊፈለግ ይችላል።
አዎ እንጨት አይፈለግም፣ ለቦለኬት ያው የምትፈልጉትን ያህል ደግሞ አዎ ይሄ ደግሞ ጭዷ አንድ ኬሻ
ነገር ምናምን ያስፈልጋል። 150፣ ክረምት 180 ነበር፣ አሁን 150።
አዎ አሁን ግን ቀንሷል ብሏል። ክረምት ላይ 150፣ 180፣ እኔ 185 ነው የገዛው እኔ።
180 ነበር። በቃ ነበር። አሁን አሁን 150 ገብቷል።
ክረምት ላይ አሁን ያው መኸር ስለሆነ 150 ገብቷል ማለት ነው። ያው እንግዲህ ያለው ይሄ ነው እንግዲህ የገበያው ሁኔታ የጭድ፣ የቋሚ፣ የማገር እና ፍልጥ እንጨት አድርጌ ያው ነገርኳችሁ ማለት ነው ውዶችዬ። የምትፈልጉ እንግዲህ ይሄ ይሄ ነው ብላችሁ ደግሞ comment ላይ አስቀምጡልኝ፣ እነግራችኋለሁ ማለት ነው። እያገሩ ሊለይ ይችላል። ወሎ፣ ደሴ፣ እንደዚሁም ወደ ጎንደር አካባቢ እንደዛ ሊለይ ይችላል። ከቦታ ቦታ እዚህ ራሱ ባህር ዳር ውስጥ ሆነን ከቦታ ቦታ የ2 ብር የ3 ብር ቅናሽ ሊኖር ይችላል። ሰው እንዳመጣብን ነው ደግሞ የሚሸጥ አይደለም አይደል? ሀዚኛ ያለንበትን ቦታ ነው። እኛ አሁን እዚህ ሰፈር ያለንበትን ነው እንጂ ከተማ ደግሞ አባይ ማዶ ሊቀንስም ይችላል ሊጨምርም ይችላል። ባመጣበት ሰው ስለሆነ የሚሄድ ማለት ነው። እና ይሄን ይመስላል ውዶችዬ። እንግዲህ ደግሞ ያለውን ነገር ደግሞ ስለ ከሰል ደግሞ እነግራችኋለሁ። ስለ ከሰል አመሰግናለሁኝ። በጣም አድርጌ ነው የማመሰግን። እዚህ ይስጥልኝ ብያለሁኝ። አንተን ነው ያመሰግንኩ ሌላ እሺ። ከዛ ደግሞ ስለ ከሰል ማለት ነው እንግዲህ የቋሚ ምናምን ነገርኳችሁ። ይሄ ደግሞ ለማገዶ እንጨት የተባለ ነው። ይሄ እንኳን ላይሆናችሁ ይችላል። ይሄ ላይሆናችሁ ይችላል። ይሄ ማገዶ እንጨት ነው። ከዛ ደግሞ ይሄ ደግሞ ከሳል ነው ማለት ነው። ከሳሉ ስንት ስንት ነው አንቺ? ከሳሉ 600 ብር ነው። አይቀንስም? ኧረ አንቺ ቀንሽልኝ እንጂ ቀንሽልኝ ከሳሉ። ይሄም ያው ነው ሁለቱም። ይሄ እዚህ በላይ ያለው ያው ነው። እንግዲህ ከሰል ደግሞ ያው የእንጨት እንግዲህ ያሳየኋችሁ ደግሞ ከሰል 600 ብር ነው ኩንታል ያው ነው። እንግዲህ አሁን ለወር አያስጠቀምም። እኔ ለወር አልተጠቀምኩበትም ይሄን ከሰል ቢገርምሽ ወላሂ ወር ራሱ አልሞላኝም ስጨርስ። ያውም አንዳንዴ ስቶቭ እየተጠቀምኩ እንኳን ማለት ነው። እንግዲህ ከሰል ደግሞ የከሰል ዋጋ 600 ብር ነው ብላለች ባለቤቷ። አዛውጭ አይቀንስም። ከዛ 600 ብር መጫኛ 50 ብር፣ 650 ብር ማለት ነው። ከዛ ደግሞ ይቺ ደግሞ ስንት ስንት ናት ይቺ? ውይ ይቺስ ማነሷ እኔ 140። የዛን እኮ የኩንታሉን ሶስት አላለች። እስቲ አራት ቢሆን 400 ብር፣ አምስት ሆናለች። አምስት 500 ብር አንድ ኬሻ ትርፍ ማለት ነው። አዎ የዛ በላይ ሲተርፋል። ተይ ኬሻ እኮ ይቺ እኮ በፊት 60 ብር የምንገዛት ነበር። ያንቺዬሽ ወላሂ አያችሁ። እና ደግሞ የቋጠሮ የለሽም ያስር አስር። እንግዲህ ይሄ ደግሞ 140 ብር ነው ብላለች። ይሄን ይመስላል። ምስር ስንት ነው የምትሸጭ? 1 ኪሎ ኧረ ያ አላህ 220 ነው ብላለች። ያው እንግዲህ ምስር 1 ኪሎ 220 ብር። ይሄ ከሰሉን ደግሞ ነገርኳችሁ ውዶችዬ። እንግዲህ ይሄን ይመስላል ያለው እንግዲህ የገበያው ሁኔታ፣ የቅዳሜ ገበያ ይሄን ይመስላል ማለት ነው። በቃ እንግዲህ እናንተ ደግሞ like subscribe ማድረጋችሁን አትርሱ፣ አበረታቱኝ። እንግዲህ live እንኳን ብዙም አልገባም። ያው አንዳንድ ቀን እንደዚህ ቪዲዮ ነው የምለቅላችሁ። Prank ም እንግዲህ ኢንሻአላህ እሰራለሁ ብዬ አስባለሁ። Prank ይሄንን የምታዩት ልጅ ነው prank የምሰራው ኢንሻአላህ እንጂ prank ካልሰራው እንደዚህ ብዬ እስከ መቼው ድረስ ነው? አያዋጣም፣ አያዋጣም። ዝም ብዬ እውነት እውነቷን ቁጭ እያደረኩማ አልሰራም። Prank ነው በቃ እንግዲህ በኋላ የምሰራላችሁ ማለት ነው። በጣም አድርጌ ነው የማመሰግን። ስኳርም አለ፣ ሽሮም አላችሁ፣ መኮረኒም አለ። በቃ ይሄን ይመስላል ማለት ነው። ይሄ ከሰሉ ይኸውላችሁ ከሰል በነገራችን ላይ ኢትዮጵያ ላይ ከሰል መጠቀም እስከዚህም እንትን አይልም ማለት ነው። ከዚህ ደግሞ የማገዶ እንጨት ደግሞ ከዚህ ስንት መሰላችሁ? ይቺ እስሯ እንደይች ብላ ማለት ነው። ይቺ እስሯ እንደይች ሶስቷ ስር 15 ብር ናት። ይቺ ሰውየው ማለት ነው ያለኝ። ይቺ ሶስቷ እንድች አድርጎ አራቷ ስር ማለት ነው። ይቺ እንደዚች ብላ ይቺ ለምጣድ ማለት ነው። ሽፍቱ ኧረ አላህ ጌታዬ እንደው በመብራት የምንሰራልህ አድርገን እንጃ እንዴት ልበላችሁ ሀገራችን እንዴት ነው እንዴት እስኪ አሁን ይቺ አራቷ እንጨት 15 ብር ነው የምትሸጠው ማለት ነው። ለማገዶ እንጨት ለምጣድ የምትሸጠው ሶስቷ 15 ብር፣ ሶስቷ 15 ብር ነው አለ። ይሄ በአጠቃላይ ይሄንን ሰው ገዝቶት መሰለኝ። በጣም ነው ኑሮ ውድነት ሳለ መኖር ግን ቢሆንም ሳለ ያው ማን እንዳገር ማን እንዳገር በሚለው ማለት ነው። በጣም አድርጌ ነው የማመሰግነው። ጀዛከላሁ ኸይረን። ደህና ሁኑልኝ ውዶችዬ። Like subscribe ማድረጋችሁን አትርሱ። አንቺ ምን እየሰራሽ ነው? ምን እየሰራሽ ነው አንቺ በክሰሉ? ለኔም እስማኤል፣ ለኔም እስማኤል።
ሌላው ሁላ እንዲህ ይላል እንዴ? ላላ ስሚ፣ ሌላው ሁላ እንዲህ ይላል።
ምንድን ነው? አንተ ለኔ አንቺ ሽኮርም አለው የማን ነው?
ስሚ እንጂ አንቺ።
ና ሀይል ሰው ስልክ የምወስደው ወደ
እኛ እኮ ጦም ነው ቢያንስ አሁን እኮ ያውቆ ነው ደግሞ እና አንቺ
ደህና ሁኑ።